ዛሬ ከሩታ ጋር ከተጣሉ 2 ወር ሆኗቸዋል። ከሄርሜላ ጋር ጓደኝነት ከጀመሩ በኋላ ከሩታ ጋር አለመግባባታቸው የሰፋው የአብርሃምና የሩታ ግንኙነት አለመግባባት ላይ ደርሶ አብርሃምን መሀል ላይ ጭንቀት ውስጥ ከቶት ነበረ። ይህን ሁሉ ያየው አብርሃም እንግዲህ ከዚህ ጭንቀት ለመገላገል ውጪ መሄድ ዋነኛው መፍትሄ ነው ብሎ ተነስቶ ነበረ። እንግዲህ ከ6 ቀን የውጪ ጉዞ በኋላ አብርሃም ትናንትና ምሽት ላይ ወደ አዲስ አበባ መግባቱን ሰምተናል። የተለያዩ ዘዴዎችን ዘይዳም አብርሃምን ወደ አገር ውስጥ የመለሰችውም ሄርሜላ ያለችበት ታውቋል። በአብርሃም ቪዲዮም የጥያቄያችንን መልስ አግኝተናል። እንግዲህ ሄርሜላ አገር ውስጥ እንደሆነችም ሰምተናል። ከእሷ ጋርም የተያያዘ መረጃዎችን የማደርሳችሁ ይሆናል። እንግዲህ ቁልፍ ጉዞን ያደርጋል ብለን ስንናገርለት የነበረው የማርክ ጉዞም ምን ላይ ደርሷል? ሰርዞታል ወይስ አልሰረዘውም የሚለውን ነገርም የምነግራችሁ ይሆናል። በተለይ ትኬት መቁረጡን ነግሬያችኋለሁ። ከዚህ ጋርም የተያያዘ ነገሮችን የምነግራችሁ ይሆናል። ሩታንም በተመለከተ ከበዓል በፊት ወደ ቡታጅራ እንደምትሄድ ነው የሰማነው። ይህንንም የማደርሳችሁ ይሆናል። ሰላም የአገሬ ልጆች፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ለዚህ ቻናል አዲስ ከሆኑ subscribe በማድረግ ይህን channel support እንድታደርጉ በአክብሮት እንጠይቃለን። አሁን ወደ ጉዳያችን። እንግዲህ ቤተሰቦች፣ ከማርክ ጉዞ ጋር በተያያዘ እንግዲህ ቁልፍ ጉዞ ነው ስንል የነበረለት ጉዞ እንግዲህ የማርክ ጉዞ ነበረ። ምክንያቱም ማርክ ብዙ ሚስጥሮችን እዛ ያውቃል፣ የተደበቁ ነገሮችን ያውቃል ብለን በትናንትናው ቪዲዮ ስንነግራችሁ ነበረ። በተለይ ከሄርሜላ መጥፋት ጋር በተያያዘ ብዙ ሰው ሄርሜላ ውጭ ሀገር ነች፣ ከአብርሃም ጋር ነች የሚለውን ነገር ማርክ ያሳውቀናል ስላችሁ ነበረ። ምክንያቱም እኛ ማረጋገጥ ስላልቻለን በሰዓቱ ማለት ነው። አብዛኞቹ ዩቲዩበሮች ሄርሜላ ከአብርሽ ጋር ነች እያሉ ስለነበረ እኛ ደግሞ ውጭ ላይም ከአብርሽ ጋር አልታየችም፣ አገር ውስጥ መስሪያ ቤት እንዳልገባች ነግሬያችሁ ነበረ። እንግዲህ ከዚህ ጋር ተያይዞ የማርክ ጉዞ እንግዲህ ከንግግሩም እንደተረዳ ነው ባለፈው በተናገረው ነገር ማለት ነው፣ እዛ ሆኖ የሩታና የአብርሽን ልዩነት የሚፈልግ፣ መለያየታቸውን የሚፈልግ ሰው አለ። እሱም ለምን ይሄን እንደሚያደርግ መጠየቅ እፈልጋለሁ ሲል ነበረ። እንግዲህ ከዚህ ጋር ተያይዞ የማርክ ጉዞ ብዙ ነገሮችን ይፈታል ብለን ነበረ። ነገር ግን ትናንትና እንግዲህ አብርሃም አንድ ቪዲዮ መልቀቁ የሚታወስ ነው። ብሩክ ሲለምነውና ወደ አገር ቤት እንዲመጣ ለማግባባት ሲሞክር አይተናል። እግሩ ላይ ወድቆ እሺ ካላልክኝ አልነሳም ሲለው ነበረ ብሩክ። እንግዲህ ከዚህ ጋር ተያይዞ አብርሃም በስተመጨረሻ እሺ ወደ ሀገር ውስጥ መለሳለሁ እሺ ብሎት እንግዲህ ብሩክ ሊነሳ ችሎ ነበረ። እንግዲህ በትናንትናው ቪዲዮ የሚታወስ ነው። እንግዲህ ይህንን ተከትሎ ማርክ ጉዞን አቋርጦታል ወይስ እንዴት ነው? ትኬት ቆርጦ ነበር ወይስ ኪሳራ ላይ ጣለው ወይ የሚለውን ነገር እንግዲህ በዚህ ቪዲዮ መልስ ለመስጠት ያክል ነው። ቤተሰቦች፣ የማርክ ጉዞ የሚቀር አይመስለንም። ምክንያቱም ጉዞ የሚያደርገው ለአብርሃም ጉዳይ ብቻ አይደለም። ምክንያቱም ደግሞ ትኬት በሚቆርጥበት ሰዓት የሶስት ሰው ነው የቆረጠው። እንግዲህ ለመዝናናትም ይመስላል፣ የአንድ ሴትና ከራሱ ጋር እንግዲህ ሁለት ወንድ ሆነው ለመሄድ ነው የተዘጋጁት። ይሄ ደግሞ የሚያሳየው ለአብርሃም ጉዳይ ብቻ እንዳልሆነ ነው። ለመዝናናት እየፈለጉ ነው የሚመስለው። እንግዲህ የማርክ ጉዞ booked የተደረገ ነው እና በአጠቃላይ ወደ ዱባይ ነው የሚሄዱት። ለመዝናናት ይመስላል። ለአብርሃም ጉዳይ ብቻ አይመስለንም። የማርክ ጉዞም አልቀረም ማለት ነው። ይህንን እንድታውቁልኝ እፈልጋለሁ። የሚቀጥለው መረጃዬም አብርሃምን ይመለከታል። እንግዲህ አብርሃም በትናንትናው ዕለት አንድ ቪዲዮ ለቀው ነበረ ከብሩክ ጋር ሆነው በሆነ dorm ውስጥ ሲጨቃጨቁና ብሩክ እንግዲህ በተደጋጋሚ ሲለምነው ወደ ሀገር ውስጥ እንዲመለስ ሲለምነው ነበረ። እግሩ ላይም ወድቆ እሺ ካላልከኝ አልነሳም ሲለው ነበረ። በተለይ እዚህ ጋር ብሩክ የሚደነቅ ስራ ነው የሰራው። በደካማ ጎኑ ነው የመጣበት። ልጅህን አስብ ነው ያለው። ቤተሰቦችን አስቀይመ ነው የወጣው። ቢያንስ ምርቃታቸውን ወስደ ከ5 ቀን በኋላ ተመልሰ ትመጣለህ፣ ከበዓል በኋላ ማለት ነው። እንደዛ ብሎ ሲለምነው ነው እንግዲህ በስተመጨረሻ ከብዙ ንትርክና ጭቅጭቅ በኋላ እግሩ ላይ ወድቆ እሺ ካላልከኝ አልነሳም ልመናዬን ተቀበል ሲለው እንግዲህ አብርሃምም በስተመጨረሻ እሺ ሊለው ችሏል ማለት ነው። እንግዲህ በዛው ሰዓት ነው እንግዲህ አብርሃም ወደ ሀገር ውስጥ እንደሚመለስ የሰማችሁት ማለት ነው።
አረ ብሩክ በእግዚአብሔር ብሩክ አይሆንም። እሺ በለኝ እንዴ ብሩክ ምንድን ነው የምትለኝ? በእግዚአብሔር እሺ ብሩክ እንዴ እኮ አንተ ራስህ በማርያም ተው እንዴ። ምንድን ነው እሺ ምን ላድርግሽ? እኔ ምን ላድርግሽ? ከዚህ በላይ እኔ ብሄድ እኮ እንዳንተው ደስ ይለኝ ነበረ፣ ግን ደግሞ የሚሆን ነገር አይደለም እንዴ። እዚህ ያለው ነገር ይበላሽብኛል እንዴ። ብሩክ በእግዚአብሔር ተነሳ፣ አይሆንም። ብሩክ እሺ በእናትህ እሺ ተነስልኝ እንዴ። እሺ ምን ላድርግ? ቆይ እንዴ ደርሼ ልመለስ አይደለም አይደለ እኮ የምመለሰውም ገና ቀናቶች ብዙ አስቆጥሬ ነው። በአጭር ጊዜ ውስጥ ደርሼ መመለስ አልችልም።
የ5 ቀን ትኬት በቃ ደርሶ መልስ የ5 ቀን ትኬት እቆርጣለሁ።
እንዴ 5 ቀን ምን ያደርግልኛል? እዛ ሄጄ ዝም ብሎ ኪሳራ እኮ ነው፣ ምንም ጥቅም የለውም።
ኪሳራ አይደለም። እነ ጋሽ እያለቀሱ ነው። በቃ እንዳልኩ ደስ የሚል ጊዜ አሳልፈን በሰላም ሸኝቶ ይምጡ።
እኔ እኮ በሰላም ነው የተሸኘሁት ብሩክ።
ኧረ አብርሃም እግዚአብሔርን እየጨነቀኝ ነው እኔ
እኮ ተነስ፣ በቃ አሁን ችግር የለውም። ተነስና እናወራለን። እሺ ተነስ፣ እሺ እናወራበታለን። እሺ ተነስ።
ትሄዳለህ?
እሄዳለሁ። እሺ ተነስ።
ነገር ግን ቪዲዮ ቀድሞ የተቀረጸ ነበረ። ምክንያቱም በሚታይበት ሰዓት በዛ ሰዓት አብርሃም ጉዞ ላይ ነበረ ማለት ነው ወደ ኢትዮጵያ። እንግዲህ አብርሃም 4 ሰዓት አካባቢ ምሽት ላይ ማለት ነው ወደ ኢትዮጵያ ገብቷል ማለት ነው። ብሩክና አብርሃም አሁን ላይ ኢትዮጵያ ይገኛሉ ማለት ነው። እንግዲህ ቤተሰቦች ከዚህ በፊት እንደነገርካችሁ እንግዲህ በተደጋጋሚ እኔ ተናግሬዋለሁ የወሰዱት ቪዛ temporary ቪዛ እንደሆነና አብርሃምም እዛ ለመክረም እንደማይሄድ ነግሬያችኋለሁ። ያው አሁን ደግሞ ሰዓቱ ደርሶ ወደ ሀገር ሊመለሱ ችለዋል ማለት ነው። ዳግምም ተመልሶ አይወጣም ማለት ነው። እሱ እንዳለው ስራ አለብኝ እዛ ከ5 ቀን ኢትዮጵያ ከመጣ ከ5 ቀን በኋላ ተመልሼ እወጣለሁ የሚለው ነገር false ነው። ተመልሶ አይወጡም ማለት ነው። አብርሃምም እዛ ምንም አይነት ስራ የለውም። በአጠቃላይ ለመዝናናት ነው የሄደው ማለት ነው። እንግዲህ በአጠቃላይ በዚህ trip ማለት ነው በአብርሃም ጉዞ 3 ቀን ቻይናና 2 ቀን ደግሞ ዱባይ ነው የተቀመጠው ማለት ነው። የመጀመሪያውን የጉዞ ቀን ሳንቆጥር በአጠቃላይ ግን 6 ቀን ነው ቆይቶ የመጣው ማለት ነው። ይህም የአንድ ወር temporary ቪዛ ነበር የተመታላቸው። ነገር ግን አንድ ሳምንት ባልሞላ ጊዜ ውስጥ ነው የተመለሱት ማለት ነው። እንግዲህ ቤተሰቦች ከአብርሃም መመለስ ጋር እንግዲህ ትልቁን ሚና የሚጫወተው የሄርሜላ ጉዳይ ነው። እንግዲህ አብርሃምን አመቻችታ ከብሩክ ጋር እንዲሄድ ያደረገችው ሄርሜላ እንደሆነች የሚታወስ ነው። ትልቅ ሚና ነው ያላት በአብርሃም መልስ ላይ ማለት ነው። እንግዲህ ሄርሜላ እዚህ ጋር ያደረገችው ነገር በጣም የሚያስጨበጭብ ነው ማለት እንችላለን። ምክንያቱም ቪዛውን አመቻችታ የብሩክን ከአብርሃም ጋር አብሮ እንዲሄድና ብሩክ ደግሞ አብርሃምን አሳምኖ ወደ ሀገር ውስጥ እንዲመልስ ያደረገችው ሄርሜላ ነች ማለት ነው። ሄርሜላ እንግዲህ አብርሃምን ወደ ሀገር ውስጥ መመለሷ እንግዲህ በጣም ጥሩ ስራ ነው የሰራችው። እዚህ ጋ ያው አብርሃም ሀገር ውስጥ እንዲሆን ትፈልጋለች። ያ ደግሞ ግንኙነቷን ለማስቀጠል ነው ስንል ነበር ከዚህ በፊት። ምክንያቱም አብርሃም ወደ ውጪ የመሄዱን ሀሳብ ባያመጣ ኖሮ ሄርሜላ ከሩታ ጋር የመታረቁን ሀሳብ እንግዲህ reject ታደርገው ነበር፣ አትስማማበትም ነበር። ነገር ግን አብርሃም ወደ ውጪ ይሄዳለሁ በሚልበት ሰዓት ከሩታ ጋር የመታረቁን ሀሳብ ልትስማማበት ችላለች ማለት ነው። ይሄ ደግሞ አብርሃም ወደ ውጪ እንዳይሄድ ብቻ ነው እንጂ ከሩታ ጋር ለመታረቅ ፍላጎት ያላት አይመስልም ከመጀመሪያውም። ምክንያቱም ከአብርሃም ጋር ግንኙነቷን መቀጠል ትፈልጋለች ማለት ነው። እንግዲህ አብርሃም ወደ ሀገር ውስጥ መመለሱን ተከትሎ እንግዲህ ሁለት ችግሮች ነው አሁን ላይ የሚጠብቁት። አንደኛው የሄርሜላና የሩታ አለመግባባት፣ በተለይ ከአብርሃም ጋር ሄርሜላ ያላት ጓደኝነት ሩታን አያስደስታትም። ይሄ ችግር እንግዲህ ባለበት አሁንም የሚቀጥል ነው፣ ከቆምበት የሚቀጥል ሆኖ ነው የምናገኘው። ሁለተኛው ችግር ደግሞ የተከፈተ case ነው የጠበቀው። አንድ ደግሞ የድሮ ፍቅረኛው ነች የተባለች ሴት እንግዲህ መምጣቷን አይታችኋል። እሷም እንግዲህ አንደኛው ችግር ነው የምትሆንበት። እንግዲህ ምክንያቷን አላወቅንም፣ ግን ተጎድቻለሁ ተጎድቻለሁ እያለች እንደሆነ እያያችሁ ነው። እንግዲህ ምን እንደሚፈጠር ወደፊት የምናየው ጉዳይ ነው። በአጠቃላይ ግን አብርሃም ወደ አገር ውስጥ መግባቱ አዲስ ችግር ቀስቅሷል። አዲስ ነገሮችን የሚከፍት ነው የሚሆነው። በተለይ ከሩታ ጋር ያለው ነገር ሌላ ችግር ይዞበት ይመጣል፣ የአዲሷ ሴት ጉዳይ ማለት ነው። በአጠቃላይ ግን ቤተሰቦች ዋናው ቁም ነገሩ አብርሃም አገር ውስጥ መግባቱን ለማሳወቅ ነው። አብርሃም አሁን ላይ ኢትዮጵያ ውስጥ ይገኛል ማለት ነው።
ሌላኛው ጉዳይ ሩታን የተመለከተ ነው። ቤተሰቦች እንግዲህ ሩታ በዓሉን አስመልክቶ ወደ ቤተሰቦቿ ጋር እንደምትሄድ ነው የሰማነው ዛሬ። እሱ ብቻ አይደለም እንግዲህ አብርሃምም አዲስ አበባ የሚሆን አይደለም፣ ወደ ቡታጅራ እንደሚሄድ ነው የሰማነው። እንግዲህ ሁለቱም እንግዲህ በዓልን የሚያሳልፉት በቡታጅራ መሆኑን ነው የሰማነው። በአጠቃላይ እንግዲህ የያዝኩላችሁ መረጃዎች እነዚህን ይመስሉ ነበረ። ቤተሰቦች ከኔ ጋር ስለቆያችሁ በጣም አመሰግናለሁ። Subscribe፣ like፣ share ማድረጋችሁን እንዳትረሱ። ቻው ቻው።